በተፈጠረላቸው የስራ እድል ተጠቃሚ መሆናቸውን በጎንደር ከተማ በ2016 ዓ.ም የተደራጁ ኢንተርፕራይዞች ገለጹ። የማህበራትን አቅም ለማሳደግ የተለያዩ ድጋፎችን እያደረገ መሆኑንም የጎንደር ከተማ ስራና ስልጠና መምሪያ አስታውቋል። ተስፋዬ አይጠገብ።
በጎንደር ከተማ አስተዳደር በ2016 ዓ.ም በኢንዱስትሪ፣ በአገልግሎትና በከተማ ግብርና ዘርፎች በርካታ ቁጥር ያላቸው ወጣቶች ወደ ስራ ገብተዋል። የጎንደር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ላቂው አንዳርጌ በ2016 ዓ.ም ለአዳዲስ የከተማዋ ወጣቶች ለመፍጠር ከታቀደው በላይ በጊዜያዊና በቋሚ ስራ መፍጠር መቻሉን ነግረውናል።
በተለያዩ ዘርፎች የስራ እድል ለመፍጠር ያቀድነው 46,028 ስራ ፈላጊዎችን ወደ ስራ እናስገባለን ብለን ነው። ከእቅዳችን 50,439 አካባቢ የስራ ፈላጊዎችን ወደ ስራ ለማስገባት ጥረት ተደርጓል። ስለዚህ ከዚህ አኳያ ስናየው እቅዳችን ችግር ያለበት መሆኑን ወይም ደግሞ ስራ ፈላጊው ከዛ በላይ እንደሆነ አይተናል።
ስልጠና ወስደው በተለያዩ የስራ መስኮች የተሰማሩ ወጣቶች በስራቸው ለውጥ ማየታቸውን ገልጸዋል። ስራና ስልጠና መምሪያው የተለያዩ ድጋፎችን እያደረገላቸው መሆኑንም አረጋግጠዋል።
ስሜ ሰናይት ምረቱ ነው። የተደራጀ ነው በዶሮ እርባታ ነው። አሪፍ ነው፣ ምንም አይልም። ማለት እንሰራለን፣ ራሳችን ነው የምንሰራው። በተጨማሪም ያው ሰራተኛ ቀጥረን ነው የምናሰራው። ምንም አይልም፣ ቆንጆ ነው።
መንግስቱ ታደለ እባላለሁ። ከማራኪ ክፍለ ከተማ ነው። ጥቃቅንና አነስተኛ በ2016 እንደዚህ እያመረትን እንገኛለን። ከብቸኝነት ሁለት ሶስት ሰው ሲሆን በጣም ኃይል አለ፣ ጉልበት አለ፣ አንድነታችን ይበረታል። ጥቃቅኑ ደግሞ በጣም እየደገፈን ያለ።
ሀብታም ተስፋ እባላለሁ። የማህበሩ ስራ አስኪያጅ ነኝ። የማህበራችን ስም ደግሞ ሀብታም ጥንፍ አዳምና ጓደኞቿ ነው የሚል እና ብድር ተመቻችቶልናል። አሁን ደግሞ ስራ ከጀመርን የተሻለ እየሰራን ነው የተንቀሳቀስን የምንገኘው።
ወደ ስራ የገቡ ወጣቶች በስራ ላይ የሚያጋጥሟቸው ችግሮች እንዳያደናቅፏቸው መምሪያው የተለያዩ ድጋፎችን ያደርጋል ይላሉ በመምሪያው የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ቡድን መሪ አቶ አካሌ ጸጋይም።
26 ኢንተርፕራይዞች የማሽን ድጋፍ እንዲያገኙ ተደርጓል። በከተማ ግብርና ወደ 283 ኢንተርፕራይዝ አሉን። ከ54 ኢንተርፕራይዞች ውጭ ሌሎች በሙሉ የቦታ ድጋፍ እንዲያገኙ ጥረት ተደርጓል። የአደረጃጀት ድጋፎች፣ የስልጠና ድጋፍ እንዲሁም ደግሞ የተዘዋዋሪ ፈንድ የገንዘብ ድጋፍም እንዲያገኙ ጥረት እየተደረገ ነው።
ወጣቶቹ ምንም እንኳን በዘርፉ ተጠቃሚ መሆናቸውን ቢናገሩም አሁን ከሚሰሩት በላይ ስራቸውን ለማስፋፋት የቦታ ጥያቄያችንን መምሪያው ቢፈታልን ሲሉ አንስተዋል።
ሰፈር ማዕከል ላይ ነው እየሰራን ያለ ነው። ለሰፈር ሽታውም ሊረብሽ ይችላል። በእርግጥ ግን እኛ ደግሞ የአቅማችን ያክል እየሰራን ነው። ቦታ ቢሰጠን ደግሞ ከዚህ የተሻለ ሰፋ አድርገን እንሰራለን ብለን እናስባለን።
የገንዘብ ብድርም እየጠየቅን ነው። ይህንን ጥቃቅኑም ሆነ የሚመለከተው አካል ቢያግዘን።
የጎንደር ከተማ ስራና ስልጠና መምሪያ በከተማዋ በተለያዩ የስራ ዘርፎች ለተሰማሩ ስራ ፈጣሪ ወጣቶች ቦታ እያመቻቸ መሆኑን መምሪያ ኃላፊው ተናግረዋል። በጀት በመመደብ ሼዶችን የመገንባት ስራ ጀምረናል ብለዋል አቶ ላቂያው።
የክላስተር ሼዶችን በመስራት ውጤታማ ኢንተርፕራይዞችን መፍጠር ነው። ስለዚህ በከተማ ደረጃ በዚህ በጀት ዓመት 50 ሚሊዮን ብር ተበጅቶ 10 ሼዶች የዶሮ ክላስተር ማለት ነው ግንባታ የተጀመረበት ሁኔታ ነው ያለ። ስለዚህ በሚቀጥለው በጀት ዓመት ሰፊ በዚህ ዘርፍ ወጣቶችን ማሰማራት ይቻላል። ሁለተኛ ከወተት ላም ክላስተር ነው የጀመርነው። እሱም ቦታ ተለይቶ አሁን የግንባታ ሂደት ላይ ነው።